ሀገር ውስጥ እንዲሁም በውጭ ያለን ኢትዮጵያውያን አንድና ብዙ ሆነን ብዙ መስኮችን ለማሳካት እንነሳ ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በማኅበራዊ ትስስር ገጻቸው ባሰፈሩት መልእክት ብዙ ሆነን ብዙ ነገሮችን በብዙ መስኮች በሀገር ውስጥና በውጭ ያለን ኢትዮጵያውያን ሁላችንም ለኢትዮጵያ ከልብ ተነስተን የክረምቱን ግብርናና የበጎ ፈቃድ አገልግሎት፣ አረንጓዴ አሻራን፣ ሁለተኛው ዙር የህዳሴ ግድብን ሙሌት፣ ሉዓላዊነታችንን ማስጠበቅን፣ ዲፕሎማሲያችንን በአንድ ጊዜ አንድና ብዙ ሆነን በብዙ መስኮች ለማሳካት እንነሳ ብለዋል። ከዚህ ጋር ተያይዞ ጋዜጠኛ ደጀኔ አሰፋ የሚከተለውን ጽፏል። ልንሻገር ወደ ፍጻሜው ደርሰናል። ሁሉም ኢትዮጵያዊ ይዘጋጅ፣ ይዘጋጅ፣ ይዘጋጅ። የግድባችን ሙሌት መጀመሩን ተከትሎ ግብፅ የምትይዝ የምትጨብጠውን አጣለች። ነፍስ ግቢ ነፍስ ውጪ ዘመቻ እያካሄደች ትገኛለች። ግብፅ የሶስትዮሽ የትብብር ማዕቀፉን የ2015ቱን መፈረሟን አሁን ላይ ሰማይ ብትቧጥጥ የሚቀየር ነገር እንደማይኖር አውቃ ተስፋ ቆርጣ ቆይታለች። ነገር ግን አሁን እንዲህ እየተወጠረች ያለችው ከጀርባ የአሜሪካና እንግሊዝ እጅ እንዳለበት ግልጽ ነው። የጁንታውም ጉዳይ በዚሁ መነጽር እጅ ለብቻው የሚታይ አይደለም። ምዕራባውያኑም በኢትዮጵያ ተስፋ ቆርጠዋል። በተለይ ከእኔ ወዲያ ማን ጀግና አለ የሚልና የሴት ጓደኛው ሳትነግረው ለሌላ እንደታጨችበት ኮበሌ ጎረምሳ አሜሪካ እንዲህም ቦርንቦር የምትለው በኢትዮጵያ ምድር ከዚህ ወዲያ በ remote control የሚዘወር መንግስት እንደማይኖር ጠንቅቃ ስላወቀች ነው። አሜሪካ በዚህ ደረጃ እፍረተ ቢሱን እርቃኗን ስትወጣ አየናት። በሰው ማጀት ካልፈተፈትኩ ስትል አሜሪካ ምን ያህል ወጥ የረገጠች፣ ከጡንቻ በቀር ቅንጣት ጭንቅላትም ሀፍረትም የሌለባት ተራ የሰፈር ጎረምሳ መሆኗን በግልጽ ተመለከትን። ከእነዚህ ጋር ነበር ወይ አጋር ሆነን ስንሰራ የኖርነው ያስብላል። ለነገሩ ጁንታው ኢትዮጵያን ምን ያህል ሲጫወትባት፣ ምን ያህል ክብር አልባ እንዳደረጋትና ምን ያህል በእጅ አዙር በቅኝ ግዛት ሲያስገዛት እንደነበር አስተውለንበታል። ምዕራባውያኑ በተለይ አሜሪካ አንዴ አሸባሪው ጁንታ ወደ ድርድር መጥቶ ዳግም ወደ ስልጣን ካላመጣ፣ አንዴ የእከሌ ጦር ከዚህ ካልወጣ ሲሉ፣ አንዴ በሕገ መንግስታችን ሲመጡ፣ አንዴ ስለ ስንዴ፣ ሌላ ጊዜ ስለ ጄኖሳይድ ሲያወሩ፣ አንዴ ግድቡ ያለ ግብፅ ስምምነት ውሃ መሞላት አይችልም ሲሉ፣ ምንም ማቆሚያ የሌለው ልቅ ፍላጎት ስናስተናግድ የራሳችንን ነገር የሌለን ብኩን ሀገር አስመሰሉን። ትናንት ስለ ሀገርና ክልል፣ ዛሬ ስለ ዞንና ወረዳ ካወሩ ነገ ስለ ቀበሌና መንደር ማውራታቸው አይቀርም። እጅግ ይቀፋል። በአጠቃላይ አሜሪካ፣ የእንግሊዝና የአውሮፓ ህብረት ጉዳይ ብዙ የሚያዛልቅ አይደለም። ኢትዮጵያ ካልፈረሰች አለያም አብይን በግድያ ካላስወገዱ የሚተውን አይመስሉም። ለዚህም ዲፕሎማሲውን ከማጠናከር ጎን ለጎን አማራጭ መንገድ ካልተዘየደ በቀር ኢትዮጵያን ከማፍረስ አለያም አብይን ከማስገደል የማይመለሱ መሆናቸውን ኢትዮጵያውያን ልናውቅ ይገባል። ለዚህ ደግሞ የአብይን ስም በማጠልሸት ለጦር ፍርድ ቤት ከማሰብ ጀምሮ ኢትዮጵያን ችግር ዓለም አቀፋዊ ለማድረግና በሰላም አስከባሪ ስም ጣልቃ ገብተው እንደ ሶሪያ ሊያፈርሱን ብዙ ጥረዋል። ሆኖም እስከ ዛሬ በፈጣሪ እገዛ፣ በሕዝባችን አንድነትና መንግስታችን ቁርጠኝነት ነገሮችን manage አድርገን ሁሉንም በድል ተሻግረን ጸንተን ቆመናል። ይሄው ዛሬ ደግሞ ግብፅ በአራት የጦር ኃይል አውሮፕላኖች የተጫነ እርዳታ ለሱዳን መላኳን የግብፅ ጦር ኃይል ልሳን የሆነው page ገልጿል። ይህ እርዳታ ግን ለሱዳን አይመስልም። ምናልባት ለጁንታው የሚላክ የጦር መሳሪያ ወይንም ግድቡን እንመታለን ሲሉ ላላስተላለፉት ዛቻ ትንሽ ሙከራ ማድረጊያና ማንቧተሪያ ሊሆን ይችላል። አሜሪካ እየዞረችን በመሆኑ መጠርጠር አይከፋም። የኢትዮጵያ ችግር ዓለም አቀፋዊ ይዘት እንዲኖረው በማድረግ አሜሪካ ጣልቃ የምትገባበትን ነገር እያመቻቸች ሊሆን ይችላል። ዞሮ ዞሮ ይህ ወቅት እንደ ወርቅ በእሳት ተፈትነን የምንወጣበት ጊዜ በመሆኑ ልብ ማለት ያስፈልጋል። ዘላለም አቧራችንን እያራገፍን ክብር አልባ የእከክ ሕይወት ከመኖር ይህ የመጣብንን ተግዳሮትና ፈተና በጽናት ታግለንና የሕይወት መስዋዕትነት ከፍለን ብናልፍ እንኳ በሕይወት የተቀረው ቀሪው ኢትዮጵያዊና መጪው ትውልድ ግን ክብር ያለው ኑሮ እንዲኖር እናስችለዋለን። እስከ መቼ የአሜሪካ ዛቻና ማስፈራሪያ ማራገፊያ እንሆናለን? ለዚያው ሀቅ ይዘን እነሱ ግን ገንዘብና ዘመናዊ ጦር ስላላቸው ብቻ እንዲህ ሊያዙን ያቃጣቸዋል። ረ ይበቃናል፣ ያማል በጣም። ኢትዮጵያ በዘመኗ እንዲህ ተፈትና አታውቅም። ፈጣሪ ግን አስቸጋሪ ፈተናዎችን አሳልፎ እዚህ እንዳደረሰን ይህንንም በድል ያሻግረናል። ስለዚህ አስፈላጊውን ስነ ልቦናና መንፈሳዊ እና ወታደራዊ ዝግጅት እናድርግ። ሁላችንም በየእምነታችን እንጸልይ። አንድነታችንን የበለጠ እናጠናክር፣ እንዋደድ፣ እንናበብ። የተቃውሞ ሰልፎችም በውጭም በውስጥም ይደረጉ። ሕዝባችን ለሁሉም ጥሪ ራሱን ያዘጋጅ። ሀገሬን ያለ ሁሉ ከመንግስት ጎን ይቁም። ኢትዮጵያን ያለ ሁሉ ከአብይ ጎን ይሰለፍ። ምርጫ ሳይሆን ግዴታ ነው። ሰራዊታችን በወልቃይት፣ ሁመራና ራያ ላይ በደንብ ይዘጋጅ። ሕዝቡም ከመከላከያና ከአማራ ልዩ ኃይል ጎን ይሰለፍ። የሱዳን ኮሪደሮች ላይ አስተማማኝ ዝግጅት ይደረግ። የአፋር ድንበር ላይ ጥበቃ ይጠናከር። መንግስትም የበለጠ ይትጋ። በዲፕሎማሲው የቻለውን ያህል ይሂድበት። የሚያግዙ ምሁራን በየኤምባሲዎች ይግቡና ያግዙ። ሎቢስቶች ይቀጠሩ። የተቻለው ሁሉ ቀረ ሳይባል ይሞከር። የኢትዮጵያ ክብርና ጥቅም ግን ለሰከንድ አሳልፎ አይሰጥ፣ ይጨከን። የሚመጣውን ለማስተናገድ አመራሩም ዝግጁ ይሁን። ማዕቀብ ቢጣል፣ ጦርነት ቢታወጅ ሁሉንም ለማስተናገድ ይዘጋጅ። አማራጭ አጋሮችን ለይቶ ጥልቅ መግባባት ላይ ይደረስ። ለሁሉም አይነት እርምጃ ራሱን ያዘጋጅ። ሊነጋ ሲል ይጨልማል፣ መንጋቱ ግን የግድ ነው። የኢትዮጵያ አስደናቂ ድል ሊበሰር በደጅ ነው። አሜሪካ ልትዋረድ፣ ጠላቶቻችን ከስመው ዳግም ላናያቸው፣ ኢትዮጵያ ግን በድል ልትሻገር ቃል ከሰማይ ወጥቷል። ኢትዮጵያዊ ሁሉ ተነስ፣ መሻገሪያችን እሙን ነው። ይህ የልዩ ቲቪ የ YouTube ቻናል ነው። ሁልጊዜም አዳዲስ መረጃ እንዲደርሶ ቻናሉን subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን።